ሰላም ውድ የምረሲፒ ቻናል ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን በጣም የሚጥም የገንፎ አዘገጃጀት ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ፣ በጣም ትወዱታላችሁ። ገንፎን ለማዘጋጀት እኔ የተጠቀምኩት ወተት ነው። በውሃ ፋንታ ማለት ነው የተጠቀምኩት ወተት ነው። ይበቃኛል ብዬ የማስበውን ያህል ወተት አደርጋለሁ። እኔ የማዘጋጀው ገንፎ ትንሽ ነው የምፈልገው፣ ብዙ አልፈልግም። ለአንድ ሰው ብቻ የሚበቃ ያህል መጠን ነው የማዘጋጀው እና ወተቱን እሳቱን መካከለኛ ላይ አድርጌ እንዲፈላ አደርገዋለሁ። ግን በዛ ሁሉ መሀል በመሀል አማስለዋለሁ ማለት ነው። ምክንያቱም ወተቱ ስልባቦት እንዳይይዝ እንደገናም ከስርም እንዳይዝብን መጠንቀቅ አለብን። አሁን እንደምታዩት ወተቱ ሊፈላ ነው። ይበቃኛል ብዬ የማስበውን ያህል ጨው ጨምሬበታለሁ። እና ወተቱ ያው እስኪፈላ ድረስ እንደምታዩት በመሀል አማስለዋለሁ። ምክንያቱም ወተት ያው ከታች ሊይዝብን ስለሚችል በጣም መጠንቀቅ አለባችሁ፣ አለበለዚያ ገንፎ ይበላሽባችኋል። እንደምታዩት እኔ የገንፎ ዱቄት ነው የጨመርኩት። ያው አገር ቤት የሚዘጋጀው የገንፎ ዱቄት አለኝ፣ እሱን ነው የተጠቀምኩት። እንዳልኳችሁ አነስ አድርጌ ነው ያዘጋጀሁት። ያው ወተት እንደፈላላችሁ በወተት ለማብሰል ከፈለጋችሁ ሙሉ ለሙሉ ወተት መቀነስ እንዳትረሱ ከፈላው ወተት ላይ። ግን እኔ በፈላ ውሃ ነው ያበሰልኩት፣ ወተት አልቀነስኩም ነበረ ከፈላው ላይ። አሁን እንደምታዩት ያው በደንብ አድርጌ አሸዋለሁ። ያው እንዳይጓጉልብን በጣም መጠንቀቅ አለብን እዚህ ጋር። እና የመጀመሪያው ላይ በደንብ አድርገን ገንፎ ካልታሸ፣ ጓጓላው ካልጠፋ ሁለተኛና ሶስተኛው ላይ አይጠፋም። ስለዚህ የመጀመሪያው ዙር ላይ መጠንቀቅ አለብን ማለት ነው። ከዛ ውሃ ጠብ አደርጋለሁ እና እሳቱን ቀነስ አድርጌ እንዲበስል አደርገዋለሁ። እዚህ ጋር ስታበስሉ ያው ዳር ዳር ላይ ያለውን ማማሰያው ላይ ያለውንም አንድ ላይ ማብሰላችሁን እንዳትረሱ። እና ይህንን ገንፎ ስታዘጋጁ እንዳልኳችሁ በወተት ብቻውን ማዘጋጀት ትችላላችሁ። እኔ ግን ወተት አልቀነስኩም ነበረ ከፈላው ላይ። ስለዚህ በፈላ ውሃ ነው እያበሰልኩት ያለሁት። ሙሉ ለሙሉ በወተት ብቻ ማብሰል ይቻላል። ጣዕሙ ልዩ ነው የሚሆነው። በጣም የምትወዱት አይነት ጣዕም ነው የሚኖረው። አፍ ላይ ራሱ ደስ ይላል ገንፎ ጣዕሙ። እንደምታዩት እኔ ውሃ እያደረግኩ ጠብ እያደረግኩ እያበሰልኩት ላይ ያለሁት። ያው ገንፎ ያው ሲበስል ጥሩ ጣዕም ይኖረዋል። ካልበሰለ ደግሞ ጣዕሙ ያው ብዙም አይደለም። ስለዚህ ገንፎ ማብሰል አለብን። እኔ ገንፎ ድርቅ ሲል አልወድም። እንደምታዩት እንደዚህ ሲሆን ነው የምወደው። በጣም ድርቅ ሲል ብዙም አይመቸኝም። ስለዚህ እኔ በእንደዚህ አይነት መልኩ ነው ያገነፋሁት። አሁን በስሎልኛል። ሶስት ጊዜ ነው ያበሰልኩት። ውሃ ጠብ እያደረግኩ እዚህ ጋር ሳህኔን አዘጋጅቻለሁ። ቅቤ እቀባዋለሁ። እንደምታዩት ገንፎን እናስተካክላለን። ያው ከስር ያው የግድ ቅቤ መሆን የለበትም፣ ዘይት መቀባት ትችላላችሁ። ያላችሁን ነገር ዘይትም ወይም ቅቤም መጠቀም ይቻላል። ከለሩ ራሱ እንዴት እንደሚያምር አያችሁት አይደል? እንደምታዩት ቅቤ አድርጌያለሁ እና እናስተካክለዋለን።
እና ትንሽዬ በርበሬ እናደርጋለን። ይህን የገንፎ አሰራር ከዚህ በፊት ምናልባት ሰርታችሁ የማታውቁ ካላችሁ ያው አዲስ ነገር አይደለም። ሰርታችሁ የማታውቁ ግን ካላችሁ ሰርታችሁ ሞክሩት። ጣዕሙ በጣም ልዩ የሆነ ጣዕም አለው። አፍ ላይ ደስ የሚል ጣዕም ነው ያለው። እርግጠኛ ነኝ በጣም በጣም ትወዱታላችሁ። ስለዚህ እናንተም ሰርታችሁ እንድትሞክሩት ነው የምለው። ስለተከታተላችሁ እጅግ በጣም አመሰግናለሁ። Like ማድረጋችሁን እንዳትረሱ። ዛሬ ደግሞ ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰባችንን ተቀላቀሉ እላለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።